በዚያው ታድሮ በሰፊው ሕዝብ ወጥቶ የሚያከብረው በዓላችን ነው። ይህንን በዓል እያንዳንዱ ክርስቲያን ምን እንደሆነ ዝርዝር አድርጎ ማወቅም መናገርም መቻል አለበት። እኔ ጥቂት ደቂቃ ስናገር እናንተ ደግሞ በደንብ መያዝ አለባችሁ። እግዚአብሔር አምላካችን ምስጢር ይግለጽልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን መጥቶ ከድንግል ማርያም ከተወለደ በኋላ እስከ 30 ዘመኑ በህቡዕ ነው የኖረው። ለሰው ሁሉ አልተገለጸም። ነገር ግን በሚኖርበት አካባቢ አንድ ክርስቲያን እንዴት መኖር እንዳለበት የተግባር ስራ በቃል ሳያስተምር በዚያው ባለበት አካባቢ በፍጹም ትሕትና ሊቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ለእናቱ ለእመቤታችን ለዮሴፍ እየታዘዘ አንድ ልጅ እንዴት ማደግ እንዳለበት እያሳየ ግን ሰው ሳያውቀው በስውር ነው የኖረው። ዛሬ መገለጡን የጀመረበት ቀን ነው። በዓሉ አስተርእዮ ነው። ኤጲፋንያ መገለጥ ማለት ነው። ዘመነ አስተርእዮ የሚባለው ከዛሬ ጀምሮ ነው። የሀገራችን ሊቅ ቅዱስ ያሬድ አስተርአየ እምኅቡእ ገሃደ፣ እስከ ዛሬ 30 ዘመን ሙሉ በህቡዕ ሲኖር ዛሬ ግን ከስዋሬ ወደ ተከስቶ መጥቶ ተገልጾ ታየ ብሎ እንደተናገረው በግልጽ የታየበት ዘመን ነው። እንግዲህ በዚያ ወቅት ጌታችን ከመጠመቁ ከአንድ 6 ወር ቀደም ብሎ ዮሐንስ ወልደ ዘካርያስ እሱም እንደዚሁ ዕድሜ ልኩ 30 ዘመን በምናኔ በገዳም ኑሮ ከገዳም ከበረሃ መጥቶ ነስሑ እስመ ቀርበት መንግሥተ ሰማያት እያለ ያስተምር ጀመር። ሰው ሁሉ አያውቀውም፣ ማንም አያውቀውም። እናቱ ኤልሳቤጥ ሙታለች፣ አባቱ ዘካርያስም ሙቷል። በረሃ ነው የኖረው። ወንጌል ነበረ ሐቅለ እስከ አመ ያገይስዎ ኀበ እስራኤል፣ በትምህርት እስኪመለስ እስኪመጣ ድረስ በረሃ ኖረ ብሎ እንደሚገልጸው በረሃ ነው የኖረው። የእግሩ ጫማ የለውም። ከላይ የሚለብሰው ጌጠኛ ልብስ የለውም። ከግመል ጠጉር የተፋታ ነገር ነው ከላይ ጫን ያደረገው። ወገቡ ላይ ትልቅ ጠፍር አለው። በቃ ህዝቡ እንደ ተአምር ሆኖበት የሚናገረው ትምህርት አዲስ ስለሆነ በዮርዳኖስ ዙሪያ ልክ እንደናንተ ተሰበሰቡ። ከዛ በፊት የሚያስተምሩ ነቢያት ይመጣል፣ ይወርዳል፣ ይወለዳል እያሉ ነበር የሚያስተምሩት ገና ወደፊት። እሱ ግን ነስሑ እስመ ቀርበት አለ። ሲነገር የኖረው ያ ተስፋ ስለቀረበ መንግሥተ ሰማያት በልጅነት ልጅነት በጥምቀት ልትሰጥ ዝግጁ ስለሆነች ራሳችሁን አዘጋጁ እያለ ይሰብካል። ህዝቡ ሁሉ ተሰብስበው ሄዱ። ትንቢት ተነግሮለታል በኢሳይያስና እነሱ ባያውቁትም ተሰበሰቡ በበረሃው። ከዚያ በኋላ እያንዳንዳቸውን እየገሰጸ እየገሰጸ ያስተምራቸው ጀመር። ህዝቡም እውነተኛነቱን መካርነቱን አይተው ወተስእልዎ ሕዝብ ወይቤልዎ ምንተ ንግበር። በሉቃስ ምዕራፍ 3 ከቁጥር 10 ጀምሮ ህዝቡ ምን እናድርገው? መላው ህዝብ ዘቦ ክልኤ ክዳናት የሀብ ለዘአልቦ፣ ሁለት ልብስ ያለው ለሌለው አንዱን ይስጥ፣ ወዘሂ ቦ እክል ከማሁ ይግበር። ይህን ያልኩት ለልብስ ብቻ አይደለም፣ ምግብም ቢሆን ያካፍል አላቸው። ከዚያ በኋላ በልዩ ልዩ የመንግስት ቦታ የሚሰሩት ደግሞ በተለይ ደግሞ የመንግስት ግብር በመሰብሰብ እንዲህ የሚሰሩት መጥተው እኛስ ምን እናድርግ አሉት። እኛስ ምን እናድርግ ሲሉት አልቦ ዘትገብሩ ፍድፋዴ እምዘተአዘዝክሙ፣ ከታዘዛችሁት በላይ ከህዝቡ ግብር አትሰብስቡ፣ ከታዘዛችሁት በላይ ከህዝቡ ምንም አትውሰዱ አላቸው። ከዚያ በኋላ ደግሞ ጸጥታ አስከባሪዎቹ፣ ወታደሮቹ፣ ጭፍሮቹ መጥተው ንሕነሰኬ ምንተ ንግበር፣ እኛስ ምን እናድርግ አሉት። ኢትትሐገሉ ወኢትኪዱ መነሂ፣ ማንንም አታስጨንቁ። እንግዲህ ጭፍራ ወታደር ሰልጥኗል። በእጁ እንደ ዘመኑ እንደየጊዜው መሳሪያ አለው። ጋሻ ጦር ይዞ ነው የሚንቀሳቀሰው በዚያ ዘመን። ዛሬ ደግሞ እንደ ጊዜው። ስለዚህ መሳሪያ አለን ሰልጥነናል ብላችሁ ታዘናል ብላችሁ ማንንም አታሰቃዩ አላቸው። ኢትትሐገሉ ወኢትኪዱ፣ ማንንም አትቀሙ። ዳእሙ ንበሩ በበሲሳይክሙ፣ ደመወዛችሁ ብቻ በልታችሁ ኑሩ አላቸው። በዚህ መላውን ሕዝብ አዟቸዋል። ጠቅላላ ሕዝቡን ዘቦ ክልኤ ክዳናትና ወዘሂ ቦ እክል፣ ሁለት ልብስ ያለው አንዱን፣ ሁለት እንጀራ ያለው አንዱን ብሎ መላውን ሕዝብ ይሄ ለሁሉ የታዘዘ ነው።
ቤተክርስቲያንም እናንተን የጠራቻችሁ ይህን ልትነግራችሁ ነው። ዛሬ ሁለት ልብስ አይደለም ያለን። በገጠሩ የሆነ እንደሆነ እውነት ነው። በከተማው ግን አብዛኛው ሰው ስንት ኮት፣ ስንት ሱሪ፣ ስንት ቀሚስ እንዳለው አያውቀውም። እግዚአብሔር በሚያውቀው ለመስጠትም እጅ አይፈታም። አንዳንድ ሴቶች ልዋይ ልዋይ ለሚል ለዚህ ለሳህን ለሳፋ ይለውጡታል። ለድሃ የሚሰጠው ለድሃ ስጡት፣ ግድ የላችሁ እስኪ ሳፋ ይቅርባችሁ። ዘቦ ክልኤ የተባለ ሁለት ያለው በየቤታችን በየቁም ሳጥናችን ያለውን ቁጠሩት። እንግዲህ አያየውን እግዚአብሔር ሳጥናችን ስለተዘጋ በሩ ስለተቆለፈ እግዚአብሔር አያየው ይሆን? ይሄን ልንማር ነው የመጣነው። ዘቦ ክልኤ ክዳናት ተካፍላችሁ ኑሩ ማለት ነው። በመካከላችሁ የሚርበው የሚታረዝ እንዳይኖር ተካፍላችሁ ኑሩ አላቸው ዮሐንስ። በመንግስት በልዩ ልዩ ሴክተር ያሉትን ደግሞ ሕዝብ አታስቸግሩ ነው ያላቸው። በየትኛውም የመንግስት ተቋም የሚሰሩ ምዕመናን ወደ እናንተ ሕዝብ ሲመጣ ቤተክርስቲያን እናንተን ተቀብላ እንደምታገለግለው ነው ማገልገል ያለባችሁ። ልታገለግሉ ነው እንጂ የተቀመጣችሁት ልትሳደቡ፣ ልታመናጭቁ፣ ገንዘብ ልትቀበሉ፣ ሰዓት ልትገሉበት፣ ልታመላልሱት አይደለም። እግዚአብሔር እድል ሲሰጣችሁ ሰውን ለመርዳት ሰው የምትረዱበት ስልጣን፣ ሰው የምትረዱበት አጋጣሚ ሲሰጣችሁ ሕዝብ አትግፉበት። ምንም ሰው የሚበዛበት ቢሮ ብትሰሩ በጸጋ እግዚአብሔርን እያመሰገናችሁ እያመሰገናችሁ ከታዘዛችሁት ውጭ ምንም አትቀበሉ እንደተባለ የጸጥታ ወንድሞቻችንም እንዲሁ መሳሪያ ስላለን ስለሰለጠን መሳሪያችን ስልጠናችን ሰው ልንጠብቅበት ስለሆነ እንደዛ ነው ማሰብ እንጂ እኔ መሳሪያ ስላለ ብዬ ህዝብ ልገፋበት አይገባም። ዛሬ ትምህርት የተሰጠበት ቀን ነው። ይህንን እያስተማረ ዮሐንስ በዮርዳኖስ ሳለ ህዝቡ ገና ከዋዜማው ጀምሮ ነው ሰልፍ የሚይዘው ሊጠመቅ። በጣም የሚገርመው ጌታችን መድኃኒታችን ኢየሱስ ክርስቶስም ሖረ ኢየሱስ እምገሊላ ኀበ ዮርዳኖስ፣ ያደገው በገሊላ በናዝሬት ሰፈር ስለሆነ በናዝሬት ማታ መጥቶ ጌታችን ፍጹም ትሑት ስለሆነ ከኋላ ነው የተሰለፈው። ከየት ነው የተሰለፈው? ምዕመናን ይሰማችኋል? እስኪ በሉት፣ ከየት ነው የተሰለፈው? አለ ነገር አልጠየኳችሁም። ኋላ ጸበል ሲረጭ ሰው ረግጣችሁ ለመጠመቅ እንዳትሞክሩ። ጌታችን ከኋላ እኮ ነው የተሰለፈው። ይሄንን ትሕትና እኛ ከየት አጣነው? የኛ ሰው ሰው ጠቅጥቆ ሰው ረግጦ በረከት የሚቀበል ይመስለዋል። ቅድስና በጉልበት፣ በረከት በጉልበት ተነጥቆ የሚቀድ ነገር አይደለም። ጌታችን ህዝቡ ሁሉ ተሰልፎ መጥቶ ከኋላ ከህዝቡ ሁሉ መጨረሻ ተሰለፈ። ከዚያ በኋላ ህዝቡ ሁሉ ሲጠመቅ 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 አድሮ ጥር 11 ቀን ማክሰኞ ዕለት ከሌሊቱ 10 ሰዓት ሰልፉ ሲያልቅ ጌታችን ብቻ ቀረ። ምን ይላል ወንጌል? ወእምድኅረ ተጠምቁ ኩሉ ሕዝብ ተጠምቀ እግዚእ ኢየሱስ። ህዝቡ ሁሉ ከጠመቁ በኋላ እሱ መጣና አጥምቀኝ አለው። ህዝቡ አያውቁም፣ ዮሐንስ ያውቃል። እስመ ቀርበት ሲል ነበረ። በተለይ ደግሞ ጌታችን መጥቶ እንደተሰለፈ ስላወቀ ከኔ በኋላ ከኔ በፊት የነበረው ከኔ በኋላ ይመጣል፣ እኔ የጫማውን ጠፍር ልፈታ የማይገባኝ እሱ ይመጣ ይላቸዋል። ከኋላ ተሰልፏል እያላቸው ነው። እነሱ አላወቁም። መጨረሻ ላይ ህዝቡ ሁሉ ተጠምቆ ክርስቶስ ሲቀር ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም አላቸው። ያ ያልኳችሁ ይሄ ነው። ከኔ በፊት የነበረ ያልኳችሁ ቀዳማዊ ይሄ ነው። የዓለምን ኃጢአት ለማስተስረይ የመጣው ንጹሕ በግ ይሄ ነው አላቸው። ዮሐንስ መጥምቅ የሐዲስ ኪዳንና የብሉይ ኪዳን ማገናኛ ነው። ወንጌላዊም ነው፣ ነቢይም ነው፣ ሰማዕት ነው፣ ሐዋርያ ነው፣ ካህን። ከዚያ በኋላ ጌታችን መጥቶ አጥምቀኝ ሲለው ወዮሐንስሰ አበዮ ከልኦ አይሆንም፣ አይሆንም፣ ሕዝቡን በአንተ ስም አጠምቃቸዋለሁ፣ ከአንተ በላይ ስም የለም፣ በምን ስም አጠምቅሃለሁ አለው። ስመ አብ ብከ፣ የአብ ስሙ በአንተ ህልው ነው። ስመ ወልድ ለሊከ፣ ወልድ አንተ ራስህ ነህ። ወስመ መንፈስ ቅዱስ ህልው ውስቴትከ፣ የመንፈስ ቅዱስ ስም በአንተ ህልው ነው። ባዕደ አጠምቅ በስምከ፣ ሌላውን በአብ በወልድ በመንፈስ ቅዱስ አጠምቃለሁ። ወበስመ መኑ አጠምቅ ኪያከ፣ አንተን በማን ስም አጠምቅሃለሁ? ከአንተ በላይ ስም የለም። የምባርክበት፣ የማከብርበት፣ የማጠምቅበት ከአንተ በላይ ስም የለም። በምን ስም አጠምቅሃለሁ አለው። ከዚያ በኋላ ጌታችን አጽናናው፣ አጽናናው። ኅድግ ምሕረተ፣ እስከ አንድ ጊዜ ተግድ የለህም። ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ የተነገረውን የነቢያት ትንቢት እውነት መሆኑን ማረጋገጥ አለብን። ባሕር አየች፣ ሸሸች፣ ዮርዳኖስ ወደኋላ ተመለሰች እየተባለ ትንቢት ሲነገር ስለኖረ ይሄ ትንቢት መፈጸም ስላለበት ግድ የለህም፣ ይህንን የነቢያት ትንቢት እውነት ማድረግ አለብን። ለአንተም ጸጋ ነው ጌታውን ያጠመቀ መጥምቀ መለኮት እየተባልክ ልዕልና ሲነገር ይኖራል። ለእኔም ደግሞ በባሪያዎች በባለሟሎች ተጠመቀ ተብዬ ትሕትና ይነገራል። ምንም ችግር የለውም አለው። እኔ ወደ አንተ ልመጣ ሲገባኝ፣ እኔ በአንተ እጅ መጠመቅ ሲገባኝ፣ እንዴት እኔ ሁለት ትሑታን ናቸው የተገኙት። የባህሪ ትሑት ኢየሱስ ክርስቶስ፣ የጸጋ ትሑት ዮሐንስ በአንድ ተገናኝተው ይገላገሉ ጀመር። ከዚያ በኋላ ጌታችን አጽናንቶ መክሮ ተያይዘው ወደ ዮርዳኖስ ወረዱ። ዮርዳኖስ ላይ ሲደርሱ ሁላቸውም ተያይዘው ወደ ውሃው ገቡ። ጌታችንን ሶስት ጊዜ ከውሃው ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ እያደረገ አጠመቀው። የሀገራችን ሊቅ ቅዱስ ያሬድ ወገሰሶ እንተ ይትገሰስ ርእሶ፣ እሳተ መለኮት የሆነውን ራሱን ጫን ብሎ ወደ ውሃ ብቅ ጥልቅ አደረገው። ያን ጊዜ ምን ሆነ ይላል ቅዱስ ያሬድ፣ ፈልሑ ማያት ዲበ ርእሱ፣ እሳተ መለኮት መሆኑን ለማጠየቅ ውሃው ከራሱ ላይ ፈላ ይላል ቅዱስ ያሬድ። ፈላ ከራሱ ላይ።